ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? ይህ የክርስቲያን ዜና ነው። የክርስቲያን ዜና በዛሬው የመረጃ ሰዓታችን የኢትዮጵያ የወንጌል አማኞች ቤተ ክርስቲያናት ህብረት ወቅታዊ መግለጫና መግለጫውን በተመለከተ የሐዋርያው ዘላለም ጌታቸውን ምላሽ ይዘንላችሁ ቀርበናል። የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ከሌሎች ህብረቶች ጋር በመሆን የኢትዮጵያ የወንጌል አማኞች ቤተ ክርስቲያናት ካውንስል የተሰኘ ተቋም በ2012 ዓ.ም እንደመሰረቱት ይታወቃል። የቪዥነሪ አብያተ ክርስቲያናት ህብረት ደግሞ ካውንስል ውስጥ ከሚገኙ አንዱ ነው። የዚሁ ህብረት መስራች መሪ የሆኑት ሐዋርያው ዘላለም ጌታቸው ድሬዳዋ፣ ጅማ አካባቢዎች ተገኝተው ባዘጋጇቸው መድረኮች ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትና ካውንስሉን በተመለከተ የተዛባ መረጃዎች በመስጠት ምዕመኖቻችን ላይ ብዥታን ፈጥሯል በማለት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ግለሰቡን በተመለከተ ከሰሞኑ አስቸኳይ መግለጫ ሰጥቷል። የመግለጫው ዓላማ ግለሰቡ የተናገረው ብዥታ ለማጥራት ብሎም ካውንስሉ የእርማት እርምጃ እንዲወስድ ለማድረግ እንዲሁም ምዕመኖቻችን ይህንን ግንዛቤ እንዲያገኙ ታሳቢ ያደረገ ነው ተብሏል። መግለጫው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የስራ አመራር ቦርድ አዲስ አበባ ተገን ሆቴል ጥቅምት 3ና 4 ቀን ባካሄደው ስብሰባ የተወሰነ እንደሆነ ተናግሯል። በቦርዱ አመራር ውሳኔ መሰረትም ጥቅምት 12 ቀን 2013 ዓ.ም በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤት የህብረቱ ፕሬዝዳንት መጋቢ ጻዲቁ አብዶ፣ የህብረቱ የቦርድ አመራሮች የሆኑት መጋቢ ሰንበቱ ባሺ፣ መጋቢ ደሳለኝ አበበ፣ መጋቢ አሸብር ከተማና መጋቢ በለጠው ከበደ በመሆን በጋራ የሰጡት መግለጫ ነው። እንደ ህብረቱ መግለጫ ሐዋርያው ዘላለም ጌታቸው በተለያዩ የሀገሪቱ ከተሞች በሚያዘጋጀው መድረኮች ላይ የኢትዮጵያ የወንጌላውያን አብያተ ክርስቲያናት ህብረት መልካም ገጽታ በማጠልሸት ላይ ይገኛል። ይህም ብቻ ሳይሆን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እየደከመና እየፈረሰ ያለ ተቋም እንደሆነ ለሌሎችም የስድብ ቃላት በመጠቀም ከፍተኛ የሆነ የስም ማጥፋት ተግባር ላይ ተሰማርቷል ብሏል። ይህ ግለሰብ እየነዛ ካለው የሐሰት ወሬና የስም ማጥፋት ክፉ ተግባሩ እንዲታረም ለማስገንዘብና ይህን ተግባሩን ካላቆመ ተገቢውን እርምጃ ለመውሰድ የምንገደድ መሆኑን እንገልጻለን ሲልም አክሏል። በሀገር ውስጥና በውጭ ሀገር ለሚገኙ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባላት ተባባሪ አባላት በግለሰቡ ድርጊት እንዳይወናበዱም ጥሪ ቀርቦላቸዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንትም ሆነ የቦርድ አመራሮቹ መግለጫው የቪዥነሪ አብያተ ክርስቲያናትም ሆነ ተልእኮ ለትውልድ ተብሎ የሚጠራውን ቤተ እምነት የማይመለከትና ይልቁንም እነዚህን ተቋማት በበላይነት እመራለሁ የሚለውን ግለሰብ የሚመለከት እንደሆነ በአጽንኦት ተናግረዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከሚዲያ በቀረበላቸው ጥያቄዎች መሰረት ስለ ካውንስሉም በእግረ መንገድ የሚከተለውን ተናግረዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በተመሰረተው ካውንስል ችግር የለበትም። ካውንስሉ በአዋጅ ሲጸድቅም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን ክብርና መብት በሚጠብቅ መልኩ ነው። በካውንስል ውስጥ እየተካሄደ ያለው ነገር ግን ከአዋጅ የተቃረነ መልኩ እንደሆነና የካውንስሉ አባል መሆን ማለት የሐሰት ትምህርት፣ ኢ መጽሐፍ ቅዱሳዊ ልምምዶች ተቀባይነት እንዲያገኙ የሚደረግበት አለመሆኑን በ32ኛው መደበኛ ጉባኤ አቋም የወሰድንባቸው ጉዳዮችም አሁንም የጸኑ እንደሆነ አበክረው ተናግሯል። በኢትዮጵያ የትኛውም ክፍል ያሉ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ህብረት አባላትና አጋር አባላት ማወቅ ያለባቸው ካውንስሉ ያስተምሮ ጥላ እንዳልሆነና ይህንንም ለማስተካከል ገና እየተነጋገረን መሆኑን ነው። ይሁንና ይህ በካውንስሉ በኩል አልተፈጸሙም ሲሉ አክለዋል። ካውንስሉ ውስጥ ከሚገኙት ውስጥ የሚያስተምሩትን አቋም ያልለወጡ፣ ከጥላቻ ያልወጡ ለመኖራቸው በስም የጠቀሰው ግለሰብ የሚያደርገው ተግባር አንዱ ማሳያ ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ደክሟል፣ ፈርሷል የሚባል ነገር የማይታሰብ ነው። ምክንያቱም ካውንስሉን ካቋቋሙት አንዷ መካነ ኢየሱስ ናት። መካነ ኢየሱስ ፈረሰች አልተባለችም። ሌላው ቃለ ሕይወት ነው። ቃለ ሕይወት ፈረሰች አልተባለችም። ሌሎችም እነሱ ናቸው። ቪዥነሪ አብያተ ክርስቲያናት ህብረት ማለት ነው። እነሱም ፈረሱ አልተባሉም። ለምን ታዲያ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፈረሰ ብለው ማውራት አስፈለጋቸው? ይህንን የማንታገሰው ነገር ነው ብለዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በካውንስሉ መቋቋም የሚጎዳበት ምክንያት የለም። አዋጁ የህብረትም ሆነ ካውንስሉ እንዲቋቋም የወሰነ አባላት መብታቸው እንዲጠበቅ እንዲቆይ የሚያዝ ነው። ግዴታቸውም ሆነ መብታቸው የተጠበቀ ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ካውንስሉ ለተቋቋመበት ዓላማ እንዲውልና ዓላማውን ተከትሎ እንዲሰራ አዋጁ የሚፈቅድለት ብቻ እንዲያደርግ ይጠበቅበታል። አዋጁን ለማስፈጸም ደንብ ስለሚያስፈልግ ደንቡን እየተነጋገርን ባለንበት ሁኔታ ከዚህ በተቃራኒ በየዘመናቱ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጥላቻ ያላቸው አንዳንዶች ሀገር ውስጥ ያልነበሩና የህብረቱ መኖር እነሱ የሚያስፈልጉበት አንዳሻቸው እንዳይከውን የሚያደርጓቸው ግለሰቦች ተሰብስበው ጥላቻቸውን በካውንስሉ ጥላ ስር ሆነው እንከውናለን በማለት እየተንቀሳቀሱ ስለሚገኙ ከዚህ ድርጊታቸው እንዲታረሙ ከካውንስሉ ሁለት አመራሮች ጋር ለመነጋገር ጥረት እያደረግን ነው። ተደጋጋሚ ማሳሰቢያም ሰጥተናል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ደርግም የገንዘብ እጦትም አላፈረሰውም። የካውንስሉ መመስረት ምንም ተጽዕኖ አያሳድርብንም። እኛ ራሳችንን አክስመን ወይም ተቋሙን በትነን አይደለም ካውንስል የመሰረትነው። ስለዚህ ካውንስሉ የአንድ ቡድን ወይም ወገን ኩባንያ አድርጎ የመቁጠር ሀሳቦች ስላሉ ካውንስሉ የአብያተ ክርስቲያናት ህብረት ሀብትና ንብረት መገልገያ ድርጅት መሆኑን በዚህ አጋጣሚ መግለጽ ያስፈልጋል ብለዋል። በካውንስሉ ውስጥ በሕግ አተያይ እንጂ አንድ የምንሆነው በሌሎች ጉዳዮች አንድ አለመሆናችን ይታወቃል። በሂደት በምንስማማባቸው ጉዳዮች ተስማምተን እንደ ክርስቲያን እንሄዳለን በሚል ነው የተመሰረተው። ይሁንና አሁን ላይ ወደ ክፍለ ሀገር በመሄድ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ህብረት ፈርሷል፣ ከዚህ በኋላ አይጠቅማችሁም የሚል የፖለቲካ ፕሮፓጋንዳ የመሰለ ነገር መደረጉ በአንድ በኩል ካውንስሉ በዚህ ጉዳይ ከዛሬ ቀን ምንም አለማለቱ አንድ ጉዳይ ነው። ሁለተኛ ደግሞ ፕሬዝዳንቱና ምክትል ፕሬዝዳንቱን አግኝተን በዚህ ጉዳይ ላይ ያላቸውን አቋም ምን እንደሆነ ለማጣራት ያደረግነው ሙከራ አልተሳካም። ስለዚህ ይህንን መግለጫ በመስጠት ምእመኖቻችን ስለ ኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ያላቸው አቋም ግልጽ እንዲሆን ያደርጋል። መግለጫውን ከመስጠታችን በፊት እንደ ክርስቲያን ከካውንስሉ ፕሬዝዳንትና ምክትል ጋር ፊት ለፊት ተነጋግሮ ችግሩን ለመቅረፍ ያደረግነው ሙከራ አልተሳካም ብለዋል። ካውንስሉን ስናቋቁም በአንድ ጠረጴዛ በግልጽነት መነጋገር ይቻለናል ብለን ነው እንጂ ሐዋርያው ዘላለም መሰሎቹ ከሚያራምዱት ትምህርት ጋር ተስማምተን አይደለም። የጋራ ሀገር ስላለን በጋራ መስራት ይጠበቅብናል በሚል ስሜት ነው። የካውንስሉ ዓላማ እንደግፋለን እንጂ በካውንስሉ ውስጥ ያሉ ሁሉ እኛን ይመስላሉ ብለን አናምንም። መንጋችንን መጠበቅ እስካለብን ድረስ ወደፊትም እንዲህ ካለው ተግባር ካልተቆጠቡ ህዝባችንን ለማስጠንቀቅ እንዲህ ያለውን መግለጫ ኃላፊነታችን ግድ ስለሚለን እንሰጣለን። በካውንስሉ ጉዳይ መታረም ያለባቸው ነገሮች መታረም እንደሚኖርባቸውም እናምናለን ብለዋል።
በአሁኑ ጊዜ ከውስጥ የወጡ እውነትን በማጣመም የራሳቸውን ደቀ መዛሙርት የሚሰበስቡ፣ የበግ ለምድ ለብሰው የእግዚአብሔርን መንጋ ለማመስ የሚሯሯጡ፣ በአገልግሎት ስም ምእመኑን በማታለል ኑሯቸውን የሚያደልቡና በሌላው ጉስቁልና የሚከብሩ ዛሬም ለወንጌሉ ጋራጣ፣ ለአዳዲስ አማኞች ግራ መጋባት፣ በውጭ ላሉት ደግሞ እንቅፋት የሆኑ በየቦታው እየታዩ ነው። ይህም ሳያንሳቸው የራሳቸውን ሰው ሰራሽ ጽድቅ ለማሳየት በጤናማ የክርስትና ጎዳና የሚሄዱትን ማንቋሸሽና መሳደብ መግለጫቸው ሆነዋል። እነዚህ ሰዎች ከሚያሰራጩት ትምህርትና ልምምድ በተጨማሪ ባለፉት መንግስታት በልዩ ልዩ መከራ ተፈትነው ነጥረው የወጡ ወንጌላውያን አብያተ ክርስቲያናትና አገልጋዮችን የመሰደብና ስም የማጥፋት ተግባራቸውን በአደባባይ እየገለጹ ይገኛሉ። በዋነኝነትም በቤተ ክርስቲያን የስደት ዘመን የተወለደውን የኢትዮጵያ ወንጌላውያን ቤተ ክርስቲያናት ኅብረት ስም ማጠልሸት፣ ማጥፋት ስራዬ ብለው ተያይዘውታል። ከነዚህ አንዱ በትምህርተ ጥቅስ ውስጥ የተልእኮ ለትውልድ ቤተ ክርስቲያንና የኢትዮጵያ ቪዥነሪ ቤተ ክርስቲያናት ኅብረት መስራችና መሪ ነኝ የሚለው ሐዋርያ ዘላለም ጌታቸው በመባል የሚጠራው ሰው በተለያዩ የአገሪቱ ከተሞች በሚያዘጋጃቸው መድረኮች ላይ የኢትዮጵያ ወንጌላውያን ቤተ ክርስቲያናት ኅብረትን መልካም ስምና ገጽታ በማጠልሸት ላይ ይገኛል። ይህም ብቻ ሳይሆን የኢትዮጵያ ወንጌላውያን ቤተ ክርስቲያን ኅብረት እየደከመና እየፈራረሰ ያለ ተቋም እንደሆነና ሌሎችንም የስድብ ቃላት በመጠቀም ከፍተኛ በሆነ የስም ማጥፋት ተግባር ላይ ተሰማርቷል። ይህም በበቂና በተጨባጭ ማስረጃ ሊረጋገጥ የሚችል ተግባር ነው። ይህ እንቅስቃሴ አሁን የተጀመረ ሳይሆን የኢትዮጵያ ወንጌላውያን ቤተ ክርስቲያናት ኅብረት በ32ኛው ጠቅላላ ጉባኤው ያስተላለፈውን ባለ 10 ነጥብ የአቋም መግለጫ ተከትሎ ነው። ይህም ማለት በአስተምሮ ዝንፈት፣ ይህ መጽሐፍ ቅዱሳዊ በሆኑ ልምምዶችና በሞራል ወይም በቅድስና ጉድለት ላይ የተላለፈው መግለጫ ማለት ነው። ምንም እንኳን ኢትዮጵያ ወንጌላውያን ቤተክርስቲያን ኅብረት ተልእኮውን በማይመለከት ተራ ጉዳይ ላይ ጊዜውን ማጥፋት እንደሌለበትና የኅብረቱን ተቋም ለማይመጥን ምላሽ መስጠቱ አላስፈላጊ እንደሆነ ቢያውቅም በየጊዜው የሚነዙትን የሐሰት ወሬዎች ዝም ብሎ መመልከት ለእግዚአብሔር መንጋ፣ ከልባቸው እውነትን ለሚፈልጉና በክርስቶስ ባገኙት ሕይወት ያልጠነከሩ ምዕመናንን ከመጠበቅ አንጻር ይህም መግለጫ መስጠት አስፈላጊ ሆኖ አግኝተነዋል። ይህም ብቻ ሳይሆን ሐዋርያ ነኝ ብሎ ራሱን የሚጠራው ይህ ግለሰብ እየነዛ ካለው የሐሰት ወሬና ስም የማጥፋት ክፉ ተግባሩ እንዲታረም ለማስገንዘብና ይህን ተግባሩን ካላቆመ ተገቢውን ሕጋዊ እርምጃ ለመውሰድ የምንገደድ መሆኑንም ለመግለጽ ጭምር ነው። ስለዚህ ከላይ የተጠቀሰው ቤተክርስቲያንም ሆነ ቪዥነሪ ቤተክርስቲያናት ኅብረት የተባለው የካውንስሉ አባል መሆናቸው ከኢትዮጵያ ወንጌላውያን ቤተክርስቲያናት ኅብረት ጋር የአስተምሮ አንድነትን የሚያመለክትና የስህተት ትምህርታቸውን የሚያጸድቅላቸው አለመሆኑን ይህን መድገም አለብኝ። ስለዚህ ከላይ የተጠቀሰው ቤተክርስቲያንም ሆነ ቪዥነሪ ቤተክርስቲያናት ህብረት የተባለው የካውንስሉ አባል በመሆናቸው ከኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ጋር የአስተምህሮ አንድነትን የሚያመለክትና የስህተት አስተምህሯቸውንም የሚያጸድቅላቸው አለመሆኑን በመገንዘብ በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ውስጥ ያላችሁ ቤተ እምነቶችና መሪዎች፣ በክልል በዞንና በከተማ ያላችሁ ህብረቶች እንዲሁም በውጭ ሀገር ያላችሁ ተባባሪ አባላት ከህብረቱ ጽሕፈት ቤት ጋር በመናበብና በመነጋገር አባሎቻችሁን ከእንደዚህ አይነትና ተመሳሳይ የስህተት ትምህርት እና የሐሰት ወሬ ከሚነዙ እንዲጠበቁ በመምከር የእግዚአብሔርን መንጋ የመጠበቅ አደራችሁን እንድትወጡ መልእክታችንን እናስተላልፋለን። ጥቅምት 12 ቀን 2013 ዓ.ም።
በመሆኑም የህብረቱን መግለጫ በተመለከተ ሐዋርያው ዘላለም ጌታቸው ምን ይላሉ የሚለውን በተመለከተ ታርጌት መጽሔት የአሜሪካ ሀገር የሚገኙ ሐዋርያው ዘላለም ጌታቸውን በስልክ ደውላ ያነጋገረች ሲሆን ጉዳዩንም በሰሞኑን ባሳተመችው መጽሔት ይዛ ወጥታለች። እሱንም እንደሚከተለው እናቀርብላችኋለን። ሐዋርያው ዘላለም ጉዳዩን በተመለከተ ለታርጌት መጽሔት ምላሽ በሰጠበት ወቅት እንደዛ አላልኩም፣ እንደዚህ ብለው የመናገር መብትም የለኝም ሲል ተናግሯል። በግል ከሰዎች ጋር ስንጨዋወት ከኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አንዳንዶች እየወጡ የራሳቸው ነገር እየመሰረቱ ስለነበረ በዚህ ሂደት ህብረቱ አደጋ ሊገጥሙ ይችላል የሚል ሀሳብ እንዲሁ በግል አንጸባርቂ ይሆናል እንጂ በቅስቀሳ መልክ የትም ስፍራ አልተናገርኩም ሲል ተደምጧል። በተንቀሳቀስኩባቸው ከተሞች እየሰራና እያደራጀን ያለነው የቪዥነሪ አብያተ ክርስቲያናትን ነው። በቻናሉም የተናገርኩት የራሳችንን ህብረት አስመልክቶ ነው። ወደ ወረዳዎች መዋቅሮች በምንዘዋወርበት በምናደራጅበት ወቅት ከእኛም ሆነ ከሌሎች ህብረት ያልታቀፉ አብያተ ክርስቲያናት ህብረት የቪዥነሪ ራዕይና ዓላማ የሚቀበሉና የሚያምኑበት ከሆነ እንዲቀላቀሉ እየሰራን ያለ ነው። ከጠቀስኳቸው ከተሞች አንዱ ጅማ ነው። በዚያ የነበረውን የስልጠና መርሃ ግብር በቪዲዮ እንዳስቀረጹና ሙሉ መረጃውን ማግኘት እንደሚቻል ተናግሯል። በዚህ ስልጠና ወቅት ከአዳራሽ የወጣ የቤተ ክርስቲያን አስተሳሰብ እንዴት መገንባት እንችላለን፣ የአካል አንድነት መፍጠር አለብን፣ እንዲሁም ቪዥነሪ ብትገቡ ምን ትጠቀማላችሁ የሚሉትን ነው የተናገርኩት። በዚህ ላይ ጥያቄ ተጠይቄ ምላሽ ሰጥቻለሁ። አሁን አንተ እንዲህ ትባላለህ አልከኝ እንጂ ድሬዳዋ ያሉ የእኛ ልጆች መጥተው ለእኔ ነገሩኝ። ቪዥነሪ council ውስጥ ስለሌለ አዲስ council ለማቋቋም ነው እየዞረ ያለው በማለት ስማችንን እያጠፉ እንዳሉ ነው የማውቀው ሲልም ተደምጧል። ማንነታቸውን እከሌ ብዬ ባላውቅም ለምሳሌ ድሬዳዋ ላይ የቪዥነሪ አባሎች እነዚህ አካባቢ ያሉ አጥቢዎች ቤተ ክርስቲያን በሚቀሰቅሱበት ወቅት ድሬዳዋ ውስጥ ያሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሰብሳቢ ነኝ የሚሉ ግለሰብ በክርስቲያኖች ቤት ሁሉ እየዞሩ ስማችንን እያጠፉ እንደሆነ ነግረውኛል ሲሉ ለታርጌት መጽሔት ተናግረዋል። በአጠቃላይ ልልህ የምፈልገው ነገር ግን እኛ እንደ ቪዥነሪ አብያተ ክርስቲያናት ህብረት የራሳችንን ስራ እየሰራን ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋር ሊያጋጨን የሚችል ምንም ነገር የለም። ይልቁንም በካውንስሉ መሰረት አብረናቸው ለመስራት የተዘጋጀ ልብና ሀሳብ ነው ያለን። እኛ ስለ አካል የምናስብበት ጊዜ ላይ ነው ያለነው። ስለ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አላወራንም። አንድ እርግጠኛ ሆኜ የምነግርህ ነገር ግን ከካውንስሉ ውጭ ያሉ ቡድኖች እኛና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እንድንጋጭ ሆን ብለው የሚሰሩ እንዳሉ አውቃለሁ። እኔ እንደምመራው ተቋም ግን ፈጽሞ ይህንን አላስብም፣ አላደርግም፣ አናደርግምም ሲል ተነግሯል። እውነት ነው። ካውንስሉ እንደ ካውንስል ቃለ ሕይወት፣ መካነ ኢየሱስና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ ቪዥነሪ አብያተ ክርስቲያናት ህብረት፣ ፔንቴኮስታል ህብረት ሆነን የመሰረትነው። ካውንስሉ እንደ አደረጃጀት ያሰበው አለ። ይህ ነገር ገና ይፋ ስላልሆነ በዚህ ጉዳይ ላይ ብዙም የምለው የለም። በካውንስል ውስጥ ወንበር የሚኖርህ ወይም የምትወከለው በህብረት ስር ነው። ይህ የሚሆንበት ምክንያት ደግሞ 3000 አጥቢያ ቤተ ክርስቲያን በሀገሪቱ ውስጥ ቢኖር ለዚህ ያህል ቁጥር በየአጥቢያ ወይም ቤተ እምነቶች ቢወከል ለአሰራር አመቺ አይሆንም። ስለዚህ ወደ ካውንስሉ ለመግባት መስመሩ በህብረቶች በኩል ነው። ህብረቶች ደግሞ የራሳቸው ተወካዮች መርጠው ይወከላሉ። ቪዥነሪ ካውንስሉን ከመሰረቱት ህብረቶች አንዱ ስለሆነ አሁን እንደ አዲስ መዋቅራችን እያደራጀን በመሆናችን እኛም የሚቀላቀሉ ለመመዝገቢያ 1500፣ ዓመታዊ ቪዥነሪ ህብረት መዋጮ ደግሞ 3000 ብር፣ በአጠቃላይ የቪዥነሪ አባል መሆን የሚፈልጉ 4500 ብር እንዲያዋጡ ጠይቀናል። ጥያቄው ለምን ትደራጃላችሁ ከሆነ ተገቢ አይደለም። በመደራጀታችን ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን የማፍረስ ዓላማም የለንም ብለዋል። በመጨረሻም ታርጌት በእስካሁኑ ጥያቄ ምላሾች የኢትዮጵያ ወንጌላውያን አብያተ ክርስቲያናት ስም አላጠለሸውም፣ መሪዎችንም አልተሳደብኩም በማለት እየደመደምክልኝ ነው ወይ ስትል ጠይቃለች። አዎ፣ ከነገርኩህ የተለየ ነገር አልተናገርኩም ሲሉ ምላሻቸውን ሰጥተዋል። በመጨረሻም ባስተላለፉት መልእክት በካውንስሉ ያገኘነውን እድል እንደ አንድ አካል እንጠቀምበት ለማለት እወዳለሁ ሲሉ አመስግነው የነበራቸውን ቆይታ ቋጭተዋል። በመላው ዓለም ሆናችሁ ምርጫችሁን የክርስቲያን ዜና አድርጋችሁ የምትከታተሉን ውድ ቤተሰቦቻችን፣ ይህ የክርስቲያን ዜና ነው። በዚህ የመረጃ ሰዓት የህብረቱን ወቅታዊ መግለጫና መግለጫውን በተመለከተ የሐዋርያው ዘላለም ጌታቸውን ምላሽ በዚህ መልክ አቀረብንላችሁ። በሌላ የመረጃ ሰዓታችን ስንመለስ ሌሎች አዳዲስ ርዕሰ ጉዳዮችን ይዘን እንመለስላችኋለን። ለክርስቲያን ዜና አዲስ ሲሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑና ከመላው ዓለም ተአማኒነት ያላቸው የክርስቲያን ዜናዎችን በየዕለቱ እንድታገኙ እንጋብዛችኋለን። የምንሰራቸውን መልእክቶችና አጫጭር መረጃዎች ከወደዳችኋቸው ለወዳጅ ዘመዶ share በማድረግ እንዲሁ ቤተሰብ እንዲሆኑ እንድትጋብዙ እንጋብዛችኋለን። በሚቀጥለው አዳዲስ መረጃ ሰዓታችን እስክንገናኝ የዛሬውን አበቃን። ሰላም።